ውድ የክርስቶስ ቤተሰቦች ወዳጆቼ እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የከበረ ሰላምታዬ በያላችሁበት ይድረሳችሁ። እኛ እንደምታውቁት ቀደም ብለን ነው online service በዚህ መልኩ የጀመርነው። ይኸው አሁን ደግሞ ዓለም ሁሉ ወደ online service ገብቷል። እንዲያውም የመጀመሪያው በታሪክ የመጀመሪያው online Easter ወይም ፋሲካ አሁን የፊታችን እሁድ ይከበራል። የአውሮፓውያን ወይም የነጮቹ የፋሲካ በዓል። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን መንገድ እግዚአብሔር ስለሰጠንና ቅዱስ ቃሉን በጥልቀት በስፋት ለመመርመር ወደ እግዚአብሔር ውስጠኛ ነገር ውስጥ ገብተን ለመደነቅ በቃሉ ፍቺ በቃሉ ብርሃን ለመመሰጥ እግዚአብሔር ይህን እድል ሰጥቶናል። ስሙ ለዘላለም የተባረከ ይሁን። እናንተ ናችሁ ለእኔ ቃሉን ለማጥናት ምክንያቶቼ፣ ቃሉን ደግሞ ለመናገርም ምክንያቶቼ እናንተ ናችሁ። እናንተ ስላላችሁ ነው። እናንተ ስለምትከታተሉ ነው። በፍቅር በትጋት በአክብሮት በመሰጠት ስለምትከታተሉ ነው። You are the reason። ስለዚህ በእናንተ በጣም ደስ ይለኛል። ዩቲዩብ ላይ ምጽፏቸውን comment ኦች አነባለሁ፣ ምላሽም እሰጣለሁ። አንዳንዶቻችሁ ታዩታላችሁ ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። እንደምታውቁት ባለፈው ሳምንት የዕብራውያን መልእክት ስንመለከት 28ኛው ነበር። አሁን ዛሬ 29ኛውን ነው የምናየው። ምዕራፍ 9 ላይ ከቁጥር 1 እስከ 10 ያለውን የተመለከትነው። ከቁጥር 1 እስከ 10 ያለው ደግሞ ስለ ማደሪያው ድንኳን በተለያየ ስም ነው የሚጠራው። የምስክር ድንኳን፣ የማደሪያ ድንኳን፣ መገናኛ ድንኳን እየተባለ ይጠራል። እና ስለዚያ መቅደስ ስለዚያ ማደሪያ ሲነግረን ነበር። እና በዋነኝነት ያየነው ምንድን ነው? ራሱ ድንኳኑ የድንኳኑ አሰራር የሚናገረው ነገር አለ። መንፈስ ቅዱስ ያንን ገልጦ አሁን ያሳየናል ብሎ ሁለት ድንኳኖች ተጋጥመው መሆናቸው የመጀመሪያውና ሁለተኛው ድንኳን እያለ ይከፍለዋል። ተጋጥመው በመጋረጃ ተለያይተው መቀመጣቸው ለዚህ ዘመን ለአሁኑ ዘመን የሚያሳየን ነገር አለ ብሎ ያን ምስጢር ነበር የተመለከትነው። ዛሬ ማየት የነበረብን ምዕራፍ 9 ከቁጥር 11 ጀምሮ እስከ ቁጥር 22 ድረስ ያለውን በተለይ በተለይ ደግሞ ስለ ኪዳኑ ደም የሚናገረውን ስለ አዲስ ኪዳን ደም ስለ ክርስቶስ ኢየሱስ ደም የሚናገረውን ክፍል ነበር መመልከት የነበረብን። ነገር ግን እኔ ዛሬ በዚህ ከምዕራፍ 9 ከ1 እስከ 10 ባየነው ክፍል ውስጥ ስለ ማደሪያው ድንኳን የተነሳውን ነገር የበለጠ ጠጋ ብለን close up እንድናየው zoom in አድርገን በደንብ ተጠግተን እንድናየው ፈለግኩኝ። አሁን ይህንን በምናይበት ጊዜ በጣም ጠልቀን ነው የምንገባው። ብዙ የመጽሐፍ ቅዱስ ክፍሎችን እናያለን። ስለዚህ ለዚህ ራሳችሁ እንድታዘጋጁ ጠይቃችኋለሁ። አጭር ጸሎት እንጸልይና ቀጥታ ወደ ትምህርታችን እንሄዳለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ ስምህ ብሩክ ይሁን። አንተ መልካም አምላክ ነህ። እግዚአብሔር ሆይ በዚህ የጭንቅ ሰዓት እነሆ መሸሸጊያ ስለሆንከን፣ መጠጊያ ስለሆንከን፣ ጥላ ከለላ ስለሆንከን እናመሰግንሃለን። እግዚአብሔር አምላክና አባት ሆይ ደግሞም በዚህ ወረርሽኝ የተጠቁ ወገኖች ካሉ ምሕረት እንዲበዛላቸው፣ ፈውስህ እንዲፈጥንላቸው ጌታ ሆይ አንተ እንድትታደጋቸው፣ እንድታበረታቸው፣ እንድታቆማቸው በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ በዚህ ደግሞ ወረርሽኝ የሚወዷቸውን ያጡ ቢኖሩ አንተ መጽናናት እንድትሰጣቸው ደግሞም ቀና ብለው የሚመጣውን የከበረውን ተስፋ እንዲመለከቱ እንድትረዳቸው እንለምንሃለን። ጌታ ሆይ አሁን ቃልህን ልናይ ነው። በጌታ በኢየሱስ ክርስቶስ ስም ቃልህን ግለጥልን፣ አስተምረን። አሜን። ሃሌሉያ።
ምንድን ነው ይሄ የማደሪያ ድንኳን? ልብ ብላችሁ እንደሆነ የዕብራውያን መልእክት ጸሐፊ ስለዚህ ድንኳን መናገር የጀመረው ግልጽ ባልሆነ መንገድም ወይም ደግሞ implicitly ም ቢሆን ከምዕራፍ 4 ቁጥር 4 አንስቶ ነው። ከምዕራፍ 4 ቁጥር 14 አንስቶ ነው። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ትዝ ይላችሁ እንደሆነ ይህን ክፍል በምናይበት ጊዜ በሰማያት ያለፈ ብሎ ስለ ሊቀ ካህናችን፣ ስለ አዲስ ኪዳን ሊቀ ካህን ስለ ኢየሱስ ክርስቶስ ሲናገር እያስተያየ የነበረው ዮም ኪፑር በሚባለው ዕለት ወይም በስርየት ቀን ሊቀ ካህኑ ከመሰዊያው አንስቶ የኮርማዎችን ደም፣ የፍየሎችን ደም፣ የበጎችን ደም ይዞ ህዝቡ እያዩት በፍርሃት በመንቀጥቀጥ የመታጠቢያውን ሳህን አልፎ የመጀመሪያውን ድንኳን መጋረጃ ገልጦ ወደ ቅድስት፣ ከዚያም ደግሞ አልፎ በዓመት አንዴ የሚገለጠውን ሊቀ ካህኑ ብቻ የሚገባበትን፣ ያውም ደም ይዞ የሚገባበትን የቅድስተ ቅዱሳኑን መጋረጃ ገልጦ ወደ ቅድስተ ቅዱሳን ይገባል። ይህን ዓመታዊ ጉዞ፣ ዓመታዊ ስርዓት እያሰበ ነው የዕብራውያን ጸሐፊ ኢየሱስ ክርስቶስ በሰማያት አለፈ ብሎ ይለናል። Okay፣ እንግዲህ ከዚህ ጀምሮ ነው ሲነግረን የቆየው። ምዕራፍ 6 ከ19 እስከ 20 ድረስ ደግሞ ምን አንስቶልን ነበር? ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ሆኖ ስለኛ ገባ ብሎ ይለናል። አሁንም የሚያሳየን የምድራዊው ምሳሌ ወደ ሆነው፣ ማለት ምድራዊ ምሳሌና ጥላ ሆኖ ያገለግለው ስለነበረው ስለ ሰማያዊው መቅደስ ነው የሚነግረን። ከዛ በኋላ 8 ላይ ደግሞ ስንመጣ 8 ቁጥር 2ና 5 ላይ ምን ብሎናል? ቁጥር 2 ላይ እርስ እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ብሎ ይለናል። ቁጥር 5 ላይ ደግሞ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊው ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። Well፣ እንግዲህ ከዚህ ምን እንረዳለን? ይሄ ምድር ላይ የነበረው የማደሪያ ድንኳን የሰማያዊው ጥላና ምሳሌ ነው፣ ኮፒ ነው። ስለዚህ ሰማያዊ መቅደስ አለ፣ ሰማያዊ ድንኳን አለ፣ ኢየሱስ ክርስቶስ የገባበት ምንድን ነው? ያ ማደሪያ ድንኳን ምንድን ነው? እሱን በደንብ ማየት አለብን። ምዕራፍ 9 ከቁጥር 11 እና 12ን ስንመለከት ተመሳሳይ ነገር ምን አለ? ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች፣ ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ብሎ ይለናል። አሁንም ተመልከቱ፣ ይሄንኑ ሐሳብ ነው የሚያጠናክርልን። ቀጥለን ደግሞ እዚሁ ምዕራፍ 9 ላይ ቁጥር 23 እና 24ን ስናነብ እንግዲህ በሰማያት ያሉትን የሚመስለው ነገር፣ በሰማያት ያሉ አሉ፣ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ፣ ማለትም በኮርማዎች ደም፣ በፍየሎች ደም፣ በጊደሮች ደም፣ በበጎች ደም ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለዚህ ምንድን ነው ይሄ በሰማይ ያለው መቅደስ? ይህንን ነው እንድነጋገር የምፈልገው። እዚህ ጋ ነው የማደሪያውን ድንኳን ምስጢር የምናገኘው። ሚስጥሩ ምን ጋ ነው ያለው? የዕብራውያን ጸሐፊ የፍንጭ የሰጠን ሚስጥር ምን ጋ ነው ያለው ካልን ባለፈው ሳምንት እንዳየነው እኛ የምናውቀው እስከ ዛሬ ድረስ፣ እኔ እስከ አለፈው ሳምንት ድረስ ይህን ክፍል እስካጠናሁበት ጊዜ ድረስ የማውቀው አንድ የማደሪያ ድንኳን መኖሩን ነው። ነገር ግን ሁለት ድንኳን እንደሆነ ነገረን። ምን በማለት 9:2 ላይ የመጀመሪያይቱ ድንኳን ብሎ ይጠራል። የመጀመሪያይቱ ድንኳን ብሎ የሚጠራው ቅድስት የምንለው ነው። ከዚያ ደግሞ ይቀጥልና ይላል ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች ብሎ ሁለቱም ድንኳን እያለ የሚጠራቸው ለካ ሁለት ድንኳኖች ናቸው። ተጋጥመው ነው፣ በመጋረጃ ተለያይተው ነው። ከዚያ በኋላ ይቀጥልና ቁጥር 7 ላይ ይህ ተዘጋጅቶ ሳለ ካህናት አገልግሎት እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህን ብቻ በዓመት አንዴ ይገባባታል። ስለዚህ አንደኛይቱ፣ ሁለተኛይቱ እያለ ፊተኛይቱ፣ ኋለኛይቱ እያለ ሁለት ድንኳኖች እንደሆኑ ይነግረናል። ይሄን ከነገረን በኋላ ነው ቁጥር 8 ላይ ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ዘመን ለአሁኑ ጊዜ ምሳሌ ነው ብሎ ይለናል። ምንድነው በዚህ ውስጥ የምናየው ነገር? በጣም በጣም interesting የሆነ ነገር እንዳለው እረዳለሁኝ። እስቲ let's connect the dots፣ የተለያዩ ክፍሎችን እያየን ነጥቦቹን እናገናኝና የሚስልልንን ስዕል እንየው። ምክንያቱም የያዝነው ምንድነው? We are just searching the scripture together። ከኔ ጋር ቃሉን search እንድታደርጉ፣ እንድትቆፍሩ፣ እንድታዩት ነው የምፈልገው። ወገኖቼ የማስተማር ስራ ይሄ ነው። የማስተማር ስራ ሰዎችን ወደ እኔ ትምህርት የመሳብ አይደለም፣ ሰዎችን ወደ ቃሉ የመሳብ ነው። ስለዚህ እናንተን ወደ ቃሉ ላመጣቸው ፈልጋለሁ። እናንተም search እንድታረጉ። ምንድን ነው የማደሪያው ድንኳን? እስቲ ሁለት ክፍሎችን ከዮሐንስ ወንጌል ላይ ላሳያችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል? ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይለዋል የቀድሞ ትርጉም። ጥሩ አይደለም አተረጓጎሙ። ትክክለኛው ጸጋንና እውነትን ተሞልቶ በመካከላችን አደረ ነው የሚለው። ይሄ ቃል ግን እዛ ጋር የሚጠቀምበት ቃል አደረ የሚለው በቀጥታ የዕብራይስጡን በተለይ ብናየው በቀጥታ የብሉይ ኪዳን መጽሐፍት ለማደሪያው ድንኳን የሚጠቀሙበትን ቃል ነው የተጠቀመው። ለዚህ ነው አንዳንድ የእንግሊዝኛ ትርጉሞች "The word became flesh and tabernacled among us. He dwelt among us" ብለው ነው የሚሉት። ይሄ tabernacle የሚለው ታውቃላችሁ፣ tabernacle ማለት መቅደሱ ነው። Tabernacle ማለት ማደሪያው ድንኳን ነው። ስለዚህ ኢየሱስ ክርስቶስን ከምን ጋር ነው ያስተያየው? ከ tabernacle ኡ ጋር ነው ያስተያየው፣ በስጋ መምጣቱን። ስለዚህ ኢየሱስ ክርስቶስ tabernacle ኡ ነበር። ይሄ ምን ያሳየናል ካላችሁ እግዚአብሔር በተራራ ላይ ለሙሴ የሆነ ምስጢር አሳይቶታል። ስለዚህ በተራራ ላይ እንዳሳየውህ ምሳሌ ትሰራ ዘንድ ተጠንቀቅ የሚል ትእዛዝ ሰጥቶታል። ይህንን ዘጸአት 25 መጨረሻው ቁጥር ላይ እናገኘዋለን። የዕብራውያን መልእክት ጸሐፊ ደግሞ ምዕራፍ 8 ቁጥር 6 ላይ አስቀምጦታል። ተጠንቀቅ። ስለዚህ ምንድን ነው የገለጠለት? ወገኖች አንድ ነገር ልንገራችሁ። እግዚአብሔር በጥንት ዘላለም ውስጥ አሁንም ሆነ ወደፊት አንድ ምስጢር ነው ያለው። አንድ መገለጥ ነው ያለው። እግዚአብሔር ብዙ መገለጦች የሉትም፣ ብዙ ምስጢራት የሉትም። ወገኖች ምስጢሩ ጌታችን ኢየሱስ ክርስቶስ ነው። ፍጹም አምላክ የሆነው ፍጹም ሰው ሆኖ የመጣው እርሱ ነው ምስጢሩ። ስለዚህ እግዚአብሔር ሙሴን በተራራ ላይ ወስዶ ምንም ነገር ሊያሳየው አይችልም። ያሳየው ክርስቶስን ነው። ሃሌሉያ! ለዚህ ነው ሐዋርያው ጳውሎስም በጣም በሚገርም ሁኔታ ቆላስይስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ስለ እናንተና በሎዶቅያ ስላሉት በስጋም ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። በፍቅርም ተባብረው በማስተዋል ወደሚገኘው ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና ይላል። ወገኖቼ የእግዚአብሔር ምስጢር እርሱ ነው። ይህንኑ ቃል ቆላስይስ ምዕራፍ 1 ላይ ሲጀምር ቁጥር 21 ላይ ጳውሎስ ብሎት ነበር። በጣም በሚገርም ሁኔታ ይህም ቃል ከዘላለምና ከዘመናት በፊት ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን እግዚአብሔር በመንፈሱ ለቅዱሳኑ ገለጠው ብሎ ይላል። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ይህን ምስጢር ነው ኤፌሶን ምዕራፍ 3 ቁጥር 10 ላይ ሁሉን በፈጠረ በእግዚአብሔር ከዘላለም ዘመናት ጀምሮ ተሰውሮ የነበረውን የምስጢር ስርዓት ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠኝ ብሎ ይላል። ወገኖች እግዚአብሔር ከክርስቶስ ውጪ ሌላ ምስጢር የለው። ሊገልጥልን የሚፈልገው እሱን ነው። ስለዚህ የማደሪያውን ድንኳን ስንመለከት ምን ይላል? He tabernacled among us። ዮሐንስ የተጠቀመው ምን መስላችሁ? በምድረ በዳ የእስራኤል ልጆች ከግብፅ ከወጡ በኋላ ማደሪያው ድንኳን ከተሰራ በኋላ ዙሪያውን 12ቱ የእስራኤል ነገዶች በየድንኳኖቻቸው ይሰፍራሉ። እንዴት አድርገው ነው የሚሰፍሩት? በጣም የሚገርም አይነት ስርዓት ነው። በሰሜን 3 ነገድ፣ በደቡብ 3 ነገድ፣ በምስራቅ 3 ነገድ፣ በደቡብ በምዕራብ 3 ነገድ ይሰፍሩትና 12 ነገድ በአጠቃላይ። ከዛ በኋላ መሀል ላይ የማደሪያው ድንኳን የመገናኛው ድንኳን ይኖራል። የሁሉም ቤት ከቁርበት የሚሰራ ድንኳን ነው። እዛ በ bricks ወይም ደግሞ በብሎኬት ወይም በእንጨት ወይ በድንጋይ በጭቃ የሚሰራ ቤት የለም። ጉዞ ላይ ነው ያሉት። የሁሉም ድንኳን ከቆዳ የሚሰራ ድንኳን ነው። የማደሪያውም ድንኳን ከቆዳ ነው የተሰራው። ሆን ተብሎ ነው ወገኖች። ቁርበት ይሄንን የእኛን ሰውነት ለማሳየት የተደረገ ነው። ስጋን ለማሳየት የተደረገ ነው። ስለዚህ የኢየሱስ ክርስቶስ በስጋ መምጣት ከምን ጋር ያገናኘዋል? ልክ የማደሪያው ድንኳን በእስራኤል ልጆች መካከል የማደሩን መግለጫ አድርጎ ይነግረናል። ግን እዚህ ጋር ብቻ አይደለም የሚያበቃው። ዮሐንስ ምዕራፍ 2 ላይ 1:14 ላይ ይሄን ካለ በኋላ ምዕራፍ 2 ላይ ሌላ ነገር ያነሳል። በምክንያት ነው የሚያነሳው። ከቁጥር 18 ጀምሮ ታስታውሳላችሁ። ጌታችን ኢየሱስ ክርስቶስ ወደ መቅደስ ገብቶ መቅደሱን እንዳጠራ፣ የለዋጮችን ጠረጴዛና እንትን እንደገለበጠ፣ ገበታዎችን እንደገለበጠ ይነግረናል። ዮሐንስ ምዕራፍ 2 ከቁጥር 13 ጀምሮ። ከዛ አይሁድ መጡና ምን አሉት? ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ስለዚህ እዚህ ጋር ደግሞ በጣም በግልጽ ያ መቅደስ እኔ ነኝ ብሎ ሲል እናያለን። ይሄ ሰውነቴ ነው ብሎ ሲል እናያለን። Okay፣ እዚህ ጋር ምንድን ነው የምንመለከተው? ቁርበቱ ቅድም እንዳልኳችሁ የሰውን ስጋ ነው የሚያሳየው። መጋረጃው የሰውን ስጋ ነው የሚያሳየው። ነገር ግን የመጀመሪያው ክፍል የሚያሳየው የሰውን ነፍስ ነው። ሁለተኛው ክፍል ደግሞ የሚያሳየው መንፈስን ነው። ለምንድን ነው እንደዚህ ያልከው ብላችሁ ካላችሁኝ፣ እስቲ ቅድስት የምትባለው የመጀመሪያው ድንኳን ውስጥ ያለውን ሶስት ነገሮች እንመልከት። ሶስት ዕቃዎች ናቸው ያሉት። እነዚህ ሶስት ዕቃዎች ምንድን ናቸው? እንደገባችሁ በስተቀኝ በኩል ሁለንተናው ከጥሩ ወርቅ የተሰራ መቅረዝ፣ ሰባት አንጓ ያለው መቅረዝ በጠለለ የወይራ ዘይት ይበራል። ሁል ጊዜ ይበራል። 24 ሰዓት ነው የሚበራው። ካህናቱ በዚያ ገብተው የሚሰሩት አገልግሎት ምንድን ነው? ዘይቱን ይቀይራሉ። ይሄ ትርኳሱን ወይም ደግሞ የአመዱን ይጠርጋሉ። ምናልባት ካስፈለገ ገመዶቹን ምኖቹን ያስተካክላሉ። እንዲበራ ያደርጉታል። መቅረዝ አለ። አንድ ስትገቡ ፊት ለፊት ወደ ቅድስተ ቅዱሳን የሚወስደው መንገድ ላይ ምን አለ? ማዕጠንት አለ። ይህ ማዕጠንት እሳቱ የሚመጣው፣ ፍሙ የሚመጣው ከመሰዊያው ነው። ከመሰዊያው ብቻ ነው የሚመጣው። ከዚያም በኋላ የተመረጠ ዕጣን አለ። እግዚአብሔር ራሱ ያዘዘው ነው። ያ ዕጣን እዛ ላይ ይጤስበታል። ይህም በየዕለቱ እየገቡ የሚያደርጉት ነገር ነው። ከዚያ ደግሞ ቀጥሎ በስተግራ በኩል፣ በስተቀኝ በኩል እንደገባችሁ፣ ይሄኛው በስተግራ ነው። በስተቀኝ በኩል እንደገባችሁ የምታገኙት የጠረጴዛ ነው። የመታያ እብስት ይባላል፣ ወይም ደግሞ show bread ይባላል። ምን ማለት ነው? እዚህ ጠረጴዛ ላይ ስድስት በአንድ በኩል፣ ስድስት በአንድ በኩል እብስቶች ወይም ቂጣ፣ እንግሊዝኛው ኬክ ነው የሚለው፣ ይደረደራሉ። ትኩስ አርብ ማታ የሚጋገሩ፣ አርብ ሳይመሽ በፊት የሚጋገሩ፣ ሰንበት ከመግባቱ በፊት፣ ከዛ በኋላ ግን በሰንበት ቀን ካህናቱ ገብተው ይደረድሯቸዋል። ከዛስ እስከሚቀጥለው ሰንበት ድረስ ሰባቱን ቀን ሙሉ ይቀመጣሉ፣ አይነኩም፣ አይነኩም። ልክ ሰባተኛው ቀን ላይ ካህናቱ ይገቡና ምን ያደርጋሉ? ትኩሱን 12 እብስት ይዘው ይገቡና የቀድሞውን አንስተው ይሄንን ይደረድራሉ። የቀድሞውን ግን በተቀደሰ ስፍራ ሆነው ካህናቱ ይበሉታል። 7 ቀን የቆየው። ታስታውሳላችሁ፣ መጽሐፍ ቅዱስ ላይ ዳዊትና ከእርሱ ጋር የነበሩት ሰራዊት ያንን በልተዋል። ጌታም አንስቶታል። አዲስ ኪዳንም ላይ፣ ብሉይ ኪዳንም ላይ ታሪኩን ታገኙታላችሁ። እና ካህናቱ ይበሉታል። ምንድናቸው እነዚህ ሶስት ዕቃዎች? ወገኖቼ፣ እኔ እንደዚህ ነው የሚገባኝ። ስለ ሰው ነፍስ ስናስብ ምን ማለት ነው ካላችሁኝ፣ ሐሳብ፣ አእምሮ የምንለው ሐሳብ፣ ስሜት፣ ፈቃድ። ለምንድን ነው መቅረዙን በሐሳብ ወይም በአእምሮ የመሰልነው ካላችሁኝ፣ ያ መቅረዝና እነዛ ሰባቱ አንጓዎች ከምን ጋር ይመሳሰሉብኛል? ኢሳይያስ ምዕራፍ 11 ላይ ሄዳችሁ ብትመለከቱ ተመሳሳይ ነገር ታገኛላችሁ። እነዛ ሰባት ነገሮች የእግዚአብሔር መንፈስ የሚገለጥባቸውን የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ እያለ፣ የኃይል የብርታት መንፈስ እያለ ይዘረዝራቸዋል። ምንድን ነው ካላችሁኝ ወገኖቼ፣ እግዚአብሔር የሚፈልገው ultimately የሚፈልገው ሰው ምን አይነት እንደሆነ ነው የምናየው። የታደሰ አይምሮ ያለው በዘይት አይደለም የሚበራው፣ በእግዚአብሔር መንፈስ አብርሆትን የሚያገኝ፣ የሐሳብ ምንጩ፣ የእውቀት ምንጩ፣ የጥበብ ምንጩ፣ የማስተዋል ምንጩ የእግዚአብሔር መንፈስ የሆነ፣ አንዱ መንፈስ ግን በተለያየ መንገድ የሚገለጥ ወገኖቼ አእምሮን ነው የሚያሳየን። ከዛስ ወደ የታደሰ አእምሮን አየን። እዚህ ጋር ደግሞ ምንድነው ይሄ እብስቱ ካላችሁኝ፣ እንግዲህ ተመልከቱ፣ 12 የሆነበት ምክንያት በ12ቱ የእስራኤል ነገዶች ልክ ይመስለኛል። ስለዚህ ምንድን ነው የምናየው? ይመጣል፣ 7 ቀን እዛው ይቀመጣል። ምን እንዲሆን ነው ይላል? እንዲታይ። በማ? በእግዚአብሔር፣ በቃ በእግዚአብሔር እንዲታይ። The presence bread ይሉታል። The show bread, the face bread ነው የሚባለው። በእግዚአብሔር ፊት እንዲታይ። ምንድን ነው ካላችሁኝ ወገኖቼ፣ ፈቃድን ነው የሚያመለክተው። ፈቃዳችን ለፈቃዱ ለእርሱ የተሰጠ እንዲሆን መሰጠትን ነው የሚያሳየው። ስለዚህ absolutely surrender ያደረገ ለእግዚአብሔር የተሰጠ ፈቃድ ነው የምናየው። የሚገርመው ነገር በሰባተኛው ቀን ሲነሳ እዛ 7 ቀን በእግዚአብሔር ፊት የታየውን ዳቦ በተቀደሰው ስፍራ ሆነው ካህናቱ ይበሉታል ይላል። ምንድን ነው የሚያሳየው ካላችሁ፣ ምን እያሉ ነው ያንን ሲያደርጉ? ያ ፈቃድ 7 ቀን ሙሉ አንድ ሰንበት በእግዚአብሔር ፊት ታይቷል፣ ቆይቷል። ስለዚህ አሁን የሰው ፈቃድ አይደለም፣ የእግዚአብሔር ፈቃድ ሆኗል፣ የተሰጠ ነው። ስለዚህ ያንን መብላታቸው ከአገልግሎታቸው አንዱ ክፍል ስለሆነ መብላታቸው ምንድን ነው የሚያሳየው? ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 4 ላይ የእኔ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው። ለምንድን ነው ማንም ከካህናት ውጭ በልቶት የማያውቀውን ዳዊትና ሰዎቹ ያንን የበሉትና በእግዚአብሔር ፊት ቅቡል የሆነው? ለምንድን ነው ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲሞግታቸው ተመልከቱ ዳዊትስ ይሄን አላደረገምን ብሎ ያነሳው ለምንድን ነበር? ጸሐፍትን፣ ፈሪሳውያንን፣ ካህናቱን ሲሞግታቸው ምክንያቱም ማን ነው ዳዊት ካላችሁ ስለ ዳዊት ምን ተጽፏል? ስለ ዳዊት የተነገረን ምንድን ነው? ፈቃዴን የሚያደርግ። ዳዊት በዚህ ነው የሚታወቀው። እንደ ልቤ የሆነ ፈቃዴንም የሚያደርግ ሰው። ስለዚህ ዳዊት ፈቃዱ ለእግዚአብሔር የተሰጠ ስለሆነና የእግዚአብሔር ፈቃድ ፈቃዱ ስለሆነ፣ የእግዚአብሔር ፈቃድ መብሉ ስለሆነ፣ የእግዚአብሔርን ሐሳብ የሚያገለግል ሰው ስለሆነ እንዲበላ ተፈቀደለት። እግዚአብሔር ለዚህ ነው ያልተቆጣው። ስለዚህ የታደሰ አይምሮ፣ የተሰጠ ፈቃድ፣ ከዛ ደግሞ የምናገኘው ምንድን ነው? የተለወጠ ስሜት፣ የተገራ ስሜት፣ በእግዚአብሔር መንፈስ ቁጥጥር ስር የሆነ temperament ነው የምናየው፣ ስሜት ነው የምናየው። ለምንድን ነው ስሜት ያልነው? ምክንያቱም ወገኖቼ እሳት አለው፣ ፍም አለው። ስሜት የጋለ ነው አይደለ? እዛ ፍም ላይ ስሜት ፍሙ ብዙ ነገር ሊያሳይ ይችላል። ለምሳሌ ለምን ይመስላችኋል የአሮን ልጆች ሁለቱ እዛው መቅደስ ውስጥ ሞተዋል እና በልብሳቸው ጎትተው ነው ያወጧቸው። ለምንድን ነው የሞቱት ብለን ሄደን ስንመረምር የምናገኘው ምንድን ነው? ዕጣን ሲያጥኑ ፍሙን ከመሰዊያው ከማምጣት ይልቅ ከሰፈር ይዘው መጡ። ከሌላ ቦታ የመጣ ፍም አመጡና እዛ ላይ ዕጣን አጤሱ። ለምንድን ነው እግዚአብሔር የተቆጣው? ምክንያቱም ያ ግለት ሊመጣ የሚገባው ከመሰዊያው ነው። ምን ማለት ይመስላችኋል ወገኖቼ? እኛ ሊኖረን የሚገባው ስሜት የመስቀሉ ፍቅር ነው። ያ የተቀደሰ እሳት ነው፣ የተቀደሰ ፍም ነው። የመስቀሉ ቃል፣ የመስቀሉ ፍቅር። ነገር ግን ብዙ አይነት ስሜቶች አሉ ወገኖቼ። ለምሳሌ መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 7 ላይ በዝሙት ከሚቃጠል ቢያገባ ይሻላል የሚል ቃል ከሚቃጠል፣ ምክንያቱም ስሜት ነው። Sexuality ወገኖቼ emotion ነው፣ feeling ነው፣ ስሜት ነው። ስለዚህ በፍም ነው እና ምንድን ነው የሚነግረን? ያ ፍም ከመሰዊያው የመጣው ፍም ላይ ራሱ እግዚአብሔር በሰጠው ትእዛዝ መሰረት የተቀመመ ልዩ ዕጣን ይደረግበታል። ያን ጊዜ ጢሱ ይሞላዋል። ወገኖቼ ለምሳሌ ራእይ ላይ ሄዳችሁ ስትመለከቱ ሁለተኛው መልአክ ምን አደረገ ይላል? ዕጣኑን ወስዶ በመሰዊያው ውስጥ በፍም ውስጥ አደረገው ይላል። ያም ዕጣን ጢሱ ወደ እግዚአብሔር መቅደስ ወጣ ይልና እሱም የቅዱሳን ጸሎት ነው ይላል። አያችሁ፣ ጸሎት በስሜት የምናደርገው ነገር ነው። ስለዚህ እግዚአብሔር ultimately የሚፈልገው ሰው ምን አይነት እንደሆነ ነው በዚህ ያሳየው። ኢየሱስ ክርስቶስ ምድር ላይ ሲኖር ነፍሱ እንዲህ ነበረች። እኔ የምናገረውን ሁሉ ከአባቴ ነው የምናገረው አለ። የምሰማውን ነው የምናገረው። ተመልከቱ፣ አይምሮው የታደሰ፣ ፈቃዱ የተሰጠ፣ እኔ የአባቴን ፈቃድ እንጂ የራሴን ፈቃድ አልሻም፣ ያንተን ፈቃድ እንጂ የአባቴ ፈቃድ የአባቴ ፈቃድ ሲል እናያለን። እንደገና ደግሞ ዘወትር በጸሎት የተሞላ ነው። ጸሎቱ ግን ስለ ራሱ ጉዳይ የሚቃጠልበት ሳይሆን ስለ ሰዎች ነበር፣ ስለ ሌሎች ስሜት ነበረው፣ passion ነበረው፣ compassion ነበረው። ይሄ ሆኖ ሳለ ግን ምንድን ነው በዚያ ዘመን የሚያሳየን? ወደ ቅድስተ ቅዱሳን የሚወስደው መንገዱ ገና አልተገለጠም፣ ዝግ ነው። ምክንያቱም በብሉይ ኪዳን ሰዎች በመንፈስ ሙት ናቸው። አለ እኮ ቅድስተ ቅዱሳኑ ግን አልተገለጠም ገና። ኢየሱስ ክርስቶስን ስንመለከት ግን ኢየሱስ ክርስቶስም መንፈሱ ያንን እንደሚመስል ልክ ቅድስተ ቅዱሳኑን እንደሚመስል እናያለን። Okay፣ ታዲያ ቅድስተ ቅዱሳኑ ምንድን ነው የሚወክለው? ቅድስተ ቅዱሳኑ ሰው ከሆነ ጌታ ኢየሱስ ክርስቶስ ወደ ሰማይ ገባ ነው የሚለን። ወደ ሰማይ ከሆነ የገባው ምን ማለት ነው? ያ ልብ በሉ ወገኖች፣ እዚህ ጋር ነው ትልቁ ሚስጥር ያለው። በጥንቃቄ እንድትሰሙኝ የምፈልገው። እዚህ ጋር አንዳንድ ነገሮችን ላሳያችሁ እፈልጋለሁ። ይሄ ሰማያዊ መቅደስ የት ነው ያለው? ምንድን ነው? እስቲ አንድ ጊዜ ኤፌሶን ምዕራፍ 2 ላይ ልውሰዳችሁና በጣም interesting የሆነ ነገር ላሳያችሁ። ኤፌሶን ምዕራፍ 2 ላይ በተለይ ቁጥር 18 ምን ይላል? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ተመልከቱ፣ ኢየሱስ ክርስቶስ ይዞን የገባው ወዴት ነው ካላችሁኝ፣ ወደ አብ ነው ይዞን የገባው። ሁላችን አይሁድም አሕዛብም ማለቱ ነው። ሁላችን ሲል በማን ስራ? በእርሱ ስራ፣ በኢየሱስ ክርስቶስ የሞትና የትንሣኤ ስራ በአንዱ መንፈስ በመንፈስ ቅዱስ አማካይነት ወደ አብ መግባት አለን። ስለዚህ ኢየሱስ ክርስቶስ ወዴት ነው የገባው ብላችሁ ስትሉ ወደ አብ ነው የገባው። ስለዚህ ቅድስተ ቅዱሳኑን እዚህ ጋር ማን አድርጎት እናያለን? አብን አድርጎት እናያለን። ግን very interesting፣ ይሄ ብቻ አይደለም የሚለው። ቅድስተ ቅዱሳኑ ሰማይ ያለ አብ ብቻ አይደለም። ጌታ ክርስቶስ ስለኛ ቀዳሚ ሆኖ የገባው፣ የነፍስ መልህቅ ሆኖ የገባው ወደ አብ ነው። ግን ወደ አብ ብቻ አይደለም የገባው።
ወገኖቼ በመንፈስ ቅዱስ አማካይነት ወደ እኛም መንፈስ ገብቷል። ወደ አመን ነው፣ ወደ ተቀበል ነው፣ ወደ ተመረጥ ነው፣ ወደ ተለየ ነው። ምንድን ነው ታዲያ የሆነው? እስቲ ተመልከቱ። ኤፌሶን 2 ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ካለ በኋላ የሚቀጥለውን ልብ ብላችሁ ተመልከቱ። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁምና በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ተመልከቱ፣ እኛ በክርስቶስ አማካይነት ወደ ማን ገባን? ወደ አብ ገባን። ግን ይሄ ብቻ አይደለም። አብም ደግሞ በክርስቶስ ስራ በመንፈስ ቅዱስ አማካይነት ወደ እኛ ገባ። እኛ ገባን ምን ለመሆን? ለመኖር። እርሱም ገባ ምን ለመሆን? ለመኖር። ስለዚህ እኛም ለመኖር ወደ እርሱ ከገባን እርሱም ለመኖር ወደ እኛ ከገባ ምን ሆነ ማለት ነው? አንድ ሆንን። ኦ ሃሌሉያ! ስለዚህ እሱም ቅድስተ ቅዱሳን ነው፣ የእኛም መንፈስ ቅድስተ ቅዱሳን ነው። አንድ ሆነ። ይሄ ነበር አያችሁ ዝግ የነበረው ያን ጊዜ። ኢየሱስ ክርስቶስ መሞት ነበረበት፣ ክቡር ደሙን ማፍሰስ ነበረበት። ምክንያቱም መንጻት የነበረበት በምድር ያለው ብቻ አይደለም፣ በሰማይም ያለው ነው። ይሄን ወደፊት እናየዋለን። በጣም interesting ነገር ነው። ምክንያቱም ምንድነው ዕብራውያን 9 ላይ ያለን? እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ምንድናቸው? በሰማይ ያለ የሚነጻው? በሰማይ ያለ ምን የሚነጻ አለ? ምን ኃጢአት አለ? ወገኖቼ ልብ ብላችሁ ስሙኝ። It's very interesting። በሰማይ በእግዚአብሔር ውስጥ በአብ ልብ ውስጥ ሕሊና የሚባል ነገር አለ። Conscience፣ divine conscience ምን ማለት ነው? የሚያውቅ። እግዚአብሔር omniscient ነው፣ ሁሉን የሚያውቅ divine የሆነ conscience ነው። ደግሞም የእግዚአብሔር ወገኖቼ የ divine consciousness እኛ እንኳን ህሊና አለን እንላለን። የነቃ ህሊና ማለት ኃጢአትን የሚጠላ የሚጸየፍ፣ እኛ እንኳን የእግዚአብሔር ህሊና so sensitive ነው። ስለዚህ ኃጢአታችንን በሙሉ ያውቀዋል። ዕብራውያን ላይ ትዝ ይላችኋል ምዕራፍ 4ን ስንመለከት የእግዚአብሔር ቃል ሕያው የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ቅልጥምና ጅማት መንፈስና ነፍስን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ሳይቀር ሁሉን ይመረምራል። ሁሉን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ አንዳች የተሰወረ የለም። ሁሉን ያውቃል። ስለዚህ ደሙ መረጨት ያለበት የኃጢአተኝነት ስሜት ስላለን፣ ክስ ስላለን፣ የኃጢአተኝነት ስሜት ቀና ብለን እግዚአብሔርን ለማምለክ ስለሚከለክለን በእኛ ሕሊና ላይ ብቻ ሳይሆን እግዚአብሔርም ስለኛ ኃጢአት ያለውን እውቀት እንዲተው በእግዚአብሔርም ሕሊና ላይ መረጨት ነበረበት ደሙ። ለዚህ ነው ሊቀ ካህኑ በዓመት አንዴ ወደ ቅድስተ ቅዱሳን ይገባና፣ ቅድስተ ቅዱሳን የእግዚአብሔር presence ነው፣ የእግዚአብሔር ሀልዎት ነው፣ የእግዚአብሔር መገኘት ነው። በጣም ቅዱስ ቦታ ነው፣ የመጨረሻ ቅዱስ። ስለዚህ ሄዶ በስርየት መክደኛው ላይ፣ ወገኖች ልንገራችሁ ያለ ቅድስተ ቅዱሳን the most holy፣ እንደገና ደግሞ ቅድስተ ቅዱሳን ውስጥ ካሉት ደግሞ እቃዎች ሁሉ የመጨረሻ ቅዱስ ሂላስቴሪዮን፣ በግሪኩ ሂላስቴሪዮን የሚባለው የስርየት መክደኛው ነው። The most holy። እዛ ላይ ሄዶ ወገኖቼ በጣም በጣም holy ከመሆኑ የተነሳ ከንጹህ ወርቅ የተሰሩትና በግራና ቀኝ የተቀመጡት ሁለቱ ኪሩቦች በረዣዥም ክንፎቻቸው የሚጋርዱት ያንን ነው። አይኖቻቸውም የሚያዩት እዛ ላይ ነው፣ የስርየት መክደኛው ላይ። ስለዚህ እዛ ጋር ሄድና በአውራ ጣቱ እየነከረ ከደሙ 7 ጊዜ ይረጫል። ለአንድ ዓመት እግዚአብሔር የሕዝቡን ኃጢአት ይቅር ይላል። ግን ለአንድ ዓመት ነው። እንደ ቦሎ በየዓመቱ መታደስ አለበት። ኢየሱስ ክርስቶስ ግን once for all ለአንዴና ለመጨረሻ ጊዜ ነው ይህንን ያደረገው። ከዛ በኋላ መስዋዕት አያስፈልግም። ከዛ በኋላ እንደገና በየዓመቱ መመላለስ አያስፈልግም። አንድ ጊዜ ይህንን አድርጓል። ስለዚህ ምን ሆነ ማለት ነው? የእግዚአብሔር መንፈስና የኛ መንፈስ አንድ room ሆነ። አንድ room። አሁን ቅድስተ ቅዱሳን ማለት የኛም መንፈስ የእግዚአብሔር መንፈስ በአንድነት ነው። አሁን አንድ ክፍል ሆኗል። መጋረጃው ተቀዷል። Amazing። እስቲ አንድ ነገር ልንገራችሁ ምን ማለት እንደሆነ። ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁ ብትመለከቱ ቁጥር 2 ላይ ምን ይላል? በአባቴ ቤት ብዙ መኖሪያ አለ፣ ይህስ ባይሆን ባልኳችሁ ነበር ይላል። መኖሪያ አደለ ያለው? መኖሪያ ብዙዎቻችን ህንፃ ይመስለናል፣ castle ይመስለናል፣ በአእምሯችን በዚህ በስጋ አእምሯችን የምናስበው ቤት ይመስለናል። መኖሪያ ነው። የኛ መኖሪያ እግዚአብሔር ነው ወገኖች፣ መኖሪያችን እግዚአብሔር ነው። ያን መኖሪያ መፍታት ያለብን እዛውም ዮሐንስ ምዕራፍ 14 ላይ ቁጥር 23 ላይ በተጻፈው መሰረት ነው። ምዕራፍ 14 ቁጥር 2 በአባቴ ቤት ብዙ መኖሪያ አለ አለ። ቁጥር ደግሞ 22 ላይ 23 ላይ ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ሃሌሉያ! መኖሪያ፣ በአባቴ ቤት መኖሪያ አለ። ለማ? ለኛ። በእኛም ዘንድ መኖሪያ አለ። ለማ? ለአባቴና ለእኔ። ሃሌሉያ! በማን አማካይነት? በመንፈስ ቅዱስ አማካይነት። ስለዚህ ምንድን ነው የሚያሳየን? እርሱ የእኛ መኖሪያ ነው፣ እኛም የእርሱ መኖሪያ ነን። ተዋህደናል፣ አንድ ሆነናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 አካባቢ ሄዳችሁ ስታነቡ ምንድን ነው የሚለው? ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። ሃሌሉያ! አንድ መንፈስ ነው። አንድ መንፈስ ነው። ስለዚህ አሁን ቅድስተ ቅዱሳኑ ተገልጧል። ምንድን ነው ቅድስተ ቅዱሳኑን ካለን፣ ቅድስተ ቅዱሳኑ ማለት የእግዚአብሔር ልብ ነው። እግዚአብሔር ነው። የእግዚአብሔር መንፈስ ነው። ቅድስተ ቅዱሳኑ ምንድን ነው? ቅድስተ ቅዱሳኑ የእኛም መንፈስ ነው። Amazing። ተመልከቱ፣ ራእይ ምዕራፍ 21 ቁጥር 22ን ሄዳችሁ ስትመለከቱ ምን ይላል? ስለ ከተማይቱ ከተናገረ በኋላ ከተማይቱ የሚላት ቤተክርስቲያንን ነው። ሙሽራይቱም ይላታል፣ ከተማይቱም ይላታል። ከተማ ሙሽራ መሆን አትችልም፣ ሙሽራ ከተማ መሆን አይችልም። ግን ሙሽራይቱም ከተማይቱም የሚለው ቤተክርስቲያን፣ ቤተክርስቲያን የክርስቶስ ሙሽራ ናት፣ የእግዚአብሔር ከተማ ናት። እኛ ከተማው ነን። ስለ ከተማይቱ ከተናገረ በኋላ ቁጥር 22 ላይ ምን ይላል? ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ይላል። ተመልከቱ፣ እርሱ የእኛ ምናችን ነው? መቅደሳችን ነው። ከዛስ ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ላይ ብትሄዱና ብትመለከቱ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ሄዳችሁ ብትመለከቱ እኛ ደግሞ የእርሱ መቅደስ ነን። የስጋችሁ የሕያው እግዚአብሔር ቤተ መቅደስ እንደሆነ አታውቁምን? እንግዲህ የእግዚአብሔርን ቤተ መቅደስ ሊያፈርስ የሚወድ ሁሉ እርሱን እግዚአብሔር ምን ያደርገዋል? ያፈርሰዋል ይለናል።
ይህንም ይነግረን አንደኛ ቆሮንቶስ ምዕራፍ 3 ላይ ሄዳችሁ ብትመለከቱ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ሃሌሉያ። ስለዚህ እርሱ የእኛ ቤተ መቅደስ ነው፣ እኛ ደግሞ የእርሱ ቤተ መቅደስ ነን። ስንት ቤተ መቅደስ? አንድ ቤተ መቅደስ። ተዋህደናል፣ ተዋህደናል በአስገራሚ ሁኔታ። ለዚህ ነው መጨረሻም ላይ ዮሐንስ ራእይን ስንመለከት ምንድን ነው የሚለን? ቁጥር 2 ላይ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎቻችንንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ስለዚህ አንድ ሆነ የእግዚአብሔር ድንኳን። Oh ሃሌሉያ! How wonderful, how great! እዚህ ጋር አንድ ነገር አሳይቻችሁ ወደ መጨረሻው ልምጣ። እስቲ ተመልከቱ። ቅድስተ ቅዱሳን ውስጥ ያሉ ሶስት ዋና ዋና item ኦች ምን እንደሆኑ እንመልከት። አንደኛው ሕጉ ነው፣ ምስክሩ ሕጉ በታቦት በሚባል ሳጥን ውስጥ ከግራር እንጨት በተሰራና በወርቅ በተለበጠ ሳጥን ውስጥ ሕጉ ተቀምጧል። አንደኛው important ነገር እሱ ነው። ሁለተኛው ደግሞ የስርየት መክደኛው ነው። እነዛ ኪሩቤሎች የሚጋርዱትና አይናቸውን እዛ ላይ የሚተክሉበት ስርየት መክደኛው ነው። ይሄን ያዙልኝ። Okay። ምዕራፍ 8 ላይ ምን ነግሮን ነበር? ስለ አዲሱ ኪዳን ሲነግረን ከኤርሚያስ 31 ላይ ጠቅሶ እነርሱንም እየነቀፈ ይላቸዋል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት አይነት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ስሙኝ። አንድ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። አንድ፣ እኔም አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። Okay። ያን ጊዜ ምንድን ነው የሆነው? ቅድስተ ቅዱሳን ውስጥ ታቦት በሚባለው ከግራር እንጨት የተሰራና በወርቅ የተለበጠ ሳጥን ውስጥ በድንጋይ ላይ የጻፈውን ሕግ በዛ ውስጥ አኖረው። ቅድስተ ቅዱሳን ታቦቱን አስቡት። ስለዚህ ታቦቱንና በታቦት ውስጥ ያለውን ሕጉን አስቡ። ቅድስተ ቅዱሳን። አሁን ይሄ ምን ሆነ? ከዚያ ከድንኳን ወጣና ወይም ከመቅደስ ወጣና ሰው ልብ ውስጥ ገባ ማለት ነው። አንድ። ሁለተኛው እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። Okay፣ ምንድን ነው ይሄ? ወደ ዘጸአት 25 ልውሰዳችሁና መቅደሱ እንዲሰራ ትእዛዝ ወሰበትና የመቅደሱን pattern ወይም ዲዛይን ወደምናይበት ልውሰዳችሁና ቁጥር 16 ላይ፣ 25:16 ላይ ምን ይላል? በታቦቱም ውስጥ እኔ የምሰጥህን ምስክር ታስቀምጣለህ አለ። ስለዚህ ምን አለ እዛ ውስጥ? ታቦት አለ። በታቦት ውስጥ ደግሞ ምስክሩ ወይም ጽላቱ አለ። እሺ፣ ሁለተኛውን ስለዚያ ልንገራችሁ። ቁጥር 22 ላይ፣ ምዕራፍ ዘጸአት 25 ቁጥር 22 ላይ በዚያም ካንተ ጋር እገናኛለሁ፣ የእስራኤልንም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ። የምገልጥልህን ነገር ሁሉ ምገልጥልህ፣ እማዝህን ሁሉ እማዝህ፣ የምናገርህን ሁሉ ምናገርህ እዛ ላይ ነው። እውቀት። Okay። ከዛስ ሶስተኛው ምንድን ነው? አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። ዘሌዋውያን 16:14 ላይ እንዲህ የሚል አለ። ዘሌዋውያን 16:14 ላይ ላንብብላችሁ። አዎ እሺ። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። ከወይፈኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል። ስለ ሕዝቡም ኃጢአት የሚሰዋን መስዋዕት እያለ ይቀጥላል። ምንድነው? በዓመት አንዴ ገባና ስርየት በሚደረግበት ጊዜ፣ ኪፑር ወይም ስርየት በሚደረግበት ጊዜ ሄዶ እዛ ላይ ነው የሚረጨው። ምን ማለት ነው? ደሙ እዛ ላይ ሲያርፍ እግዚአብሔር ዓመቱን ሙሉ ስለ ሕዝቡ ኃጢአት የሚያውቀውን እውቀት ያስወግደዋል። ይሄ ሂላስቴሪዮን የሚለው ቃል በአዲስ ኪዳን ውስጥ ከተጠቀሰባቸው ቦታዎች አንዱ ሮሜ ምዕራፍ 3 ነው። ሮሜ ምዕራፍ 3 ላይ ቁጥር 25 ላይ ምን ይላል? እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ማስተሰሪያ የሚለው ይሄ ሂላስቴሪዮን ወይም ስርየት መክደኛ ማለት ነው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ስለዚህ እግዚአብሔር ኃጢአታቸውን ተወው፣ ላያውቀው ደግሞ ላያስበው ማለት ነው። እንግዲህ ተመልከቱ፣ ምንድን ነው ይሄ ኪዳን? የመንፈስ ኪዳን ነው ማለት ነው። ሕጉ ወደ ልብ የገባበት፣ እግዚአብሔር በነቢይ ወይም ደግሞ በሰው በተለያየ እንትን ሳይሆን የሚናገረው እዚሁ በልብ ውስጥ የሚናገረው፣ ትእዛዝ የሚሰጥበት፣ የሚመራበት። እንደገና ደግሞ እግዚአብሔር ልብ ላይ ኃጢአትን ይቅርታ የሚያውጅበትና ንጹሕ ሕሊናን የሚፈጥርበት፣ በጎ ሕሊናን የሚፈጥርበት፣ ይቅር ተብልሃል፣ ጸድቀሃል፣ ነጽተሃል፣ ተቀድሰሃል የሚል ድምፅ የሚናገር ደም የተረጨበት የት ነው? መንፈሳችን ነው። ስለዚህ ወገኖቼ የማደሪያው ድንኳን የሚያሳየን ዋናው ትልቁ ምስጢር ምንድን ነው? እግዚአብሔር ከጥንት ያሰበው ያቀደው ሰው፣ በክርስቶስ ኢየሱስ ደግሞ የገለጠው ሰው፣ እኛም አሁንም ሆነ ወደፊት እንድንሆነው የሚፈልገው ሰው ምን አይነት ነው ካላችሁኝ፣ ይሄ ነው። ሐሳቡ አእምሮ የታደሰ፣ ፈቃዱ የተሰጠ፣ ስሜቱ በእግዚአብሔር ስሜት የተለወጠ። ሃሌሉያ። ከዛስ ከዚያ ደግሞ የእግዚአብሔር ሕግ በልቡ ያለ፣ የፍቅር ሕግ፣ ንጹሕ ሕሊና ያለው፣ እግዚአብሔር ደግሞ በልቡ የሚናገረው፣ እግዚአብሔር የሚገለጥለት፣ እግዚአብሔርን የሚሰማ። ወገኖቼ የምስራች እነግራችኋለሁ። የቅድስተ ቅዱሳን መጋረጃ ተቀዷል። የእግዚአብሔር መንፈስና የእኛ መንፈስ አንድ ሆኗል። ከጌታ ጋር አንድ መንፈስ ሆነናል። ገና ደግሞ አንድ ቀን ሰውነታችን ይለወጣል። ዛሬ ድንኳን ነው። ይሄ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ እንኳ በሰማይ ያለ በእጅ ያልተሰራ ለዘላለም የሚሆን መኖሪያ አለን፣ መቅደስ አለን። ልክ የሙሴ ድንኳን ወደ ሰለሞን መቅደስ እንደተለወጠና magnificent እንደሆነ የእኛም ሰውነት ይለወጣል፣ magnificent ይሆናል፣ እንከብራለን። ወገኖቼ ሃሌሉያ! ምን ከዚህ በላይ የሚያስፈነጠዝ የሚያስደስት ምን ነገር አለ?
ይሄ ደግሞ ለሰው ሁሉ የተሰጠ ነውና በዚህ አጋጣሚ ይሄንን መልእክት የምትሰሙ፣ ከዚህ ቀደም ኢየሱስ ክርስቶስን ሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ ሰዎች እኔ ልንገራችሁ፣ እግዚአብሔር አስደናቂ አስገራሚ ሕይወት አዘጋጅቶላችኋል። ስጦታ፣ ውድ ስጦታ። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ተብሎ ጻፈ። የሕይወት ስጦታ አዘጋጅቶላችኋል። ስለዚህ ስሙን ጥሩት። ምን ትጠብቃላችሁ? ይቅር በለኝ በሉት፣ አንጻኝ በሉት፣ ቀድሰኝ በሉት፣ ውረሰኝ በሉት። አንዱ ጌታ ለሚጠሩት ሁሉ ባለጠጋ ነውና የጌታን ስም የሚጠራ ሁሉ ይድናል። እናንተ ቅዱሳን በክርስቶስ አምናችሁ የኖራችሁ ሰዎች እባካችሁ ተቀደሱ። ምክንያቱም ቅዱሱ ወደኛ መጥቷል። ቅድስተ ቅዱሳኑ ተከፍቷል። የጌታ መንፈስና የእኛ መንፈስ ተዋህዷል። እኛ በሱ ውስጥ ነን፣ እሱም በእኛ ውስጥ ነው። አንድ መንፈስ ሆነናል። እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖቼ ከፊታችን የፋሲካ በዓል አለ፣ የትንሣኤ በዓል አለ። ይህንን ቃል እያሰባችሁ እያሰላሰላችሁ ወደ ጌታ እየተጠጋችሁ በእርሱ ደስ እየተሰኛችሁ በዚህ ምድር በተናወጠችበት ጊዜ እናንተ ግን በተስፋ ደስ እያላችሁ ወንጌልን ለሌሎች እያበሰራችሁ የተቸገሩትን እየረዳችሁ ያዘኑትን እያጽናናችሁ የፈሩትን አይዟችሁ አምላካችሁ በቶሎ ይመጣል እያላችሁ እያበረታችሁ እንድትቀጥሉ፣ እንድትሄዱ፣ እንድትገሰግሱ አበረታታችኋለሁ። ክብር ሁሉ ለአምላካችን ለመድኃኒታችን ይሁን በኢየሱስ ክርስቶስ ስም አሜን።